ለአቶ ሰይፉ ድባቤ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። አዝማች የጉራጌ ሕዝብ አጭር ታሪክ የሚሰኘው መጽሐፉን ያዘጋጁት ሰይፉ ድባቤ ስለ መጽሐፉ ዓላማ ሲዘረዝሩ የዚች መጽሐፍ ዓላማ ብለው የመጀመሪያውንና ሁለተኛውን ከገለጹ በኋላ ሶስተኛው ምኞቷ ከታሪክ እንደምናነበው ከዘመናት ዘመናት በፊት የነበሩት አባቶቻችን በኦሪታዊነትና ባዕድ አምልኮ፣ የመካከለኛ ዘመኖቹም በይሁዲነትና ክርስቲያንነት፣ የኋለኞቹና እስከ ዛሬም ያለነው ደግሞ በክርስቲያንነትና በእስልምና ለሁለት ተከፍለን በሁለት አቋም ተመድበን ሁለት ተቃራኒ ወገን መስለን እንታያለን። የዘርና የጎሳም ልዩነት በሽታ በኃይል አጥቅቶን እንገኛለን። ሁኔታውን ከልብ ብንመረምረውና ብናጠናው ግን የኢትዮጵያ ሕዝብ በእምነት፣ በአስተዳደር፣ በባህልና በቋንቋ ጥቂት በጥቂት ይለያይ እንጂ ከመሰረቱ ነገዱና ዘሩ አንድ የሆነ፣ ሃይማኖቱም ከአንድ አብርሃም የተገኘ በመሆኑ ይህን ዘመን ያለፈበትን አሮጌ ፍልስፍና በመከተል የግትርነትና የጭፈና እምነት ይዘን የኢትዮጵያችንን አንድነት ከምናናጋ፣ ለጠላትም በር ከምንከፍት እያንዳንዱ ሰው ለሀገሩ ያለበትን ኃላፊነት አውቆ ችሎታውን፣ ሀብቱንና ፍቅሩን ለሀገሩ ጉዳይ ለጋራ ኑሮ እንዲያውለው ይችን አጭር ታሪክ ለምሳሌነት አሳይቶ የጠበቀ የአደራ መልእክቱን ለኢትዮጵያ ሕዝብ ለማስተላለፍ ነው ይላሉ። በመቀጠልም የጉራጌ ሕዝብ ከየትና ከየት መጥቶና ተሰባስቦ አሁን ያለበትን ማህበረሰብና መኖሪያ ቦታ እንደፈጠረ ይዘረዝራሉ። ለዛሬ ግን እኛ የመጽሐፉን አዘጋጅ ሰይፉ ድባቤን ታሪክ በሳቸው የተጻፈውን ከሞላ ጎደል እናስደምጣችሁ ወደናል። አቶ ሰይፉ ድባቤ ይቀጥላሉ። ሰይፉ ድባቤ ነኝ። የተወለድኩት ሐምሌ 2 ቀን 1906 ዓመተ ምህረት ነው። ቦታው ዋዲዬ ሚካኤል ይባላል። አባቴ መምሬ ድባቤ ስራ፣ እናቴ ወይዘሮ ወለተ ማርያም ፈያ ገብረ መድህን ይባሉ ነበር። የተወለድኩበት አገር ዋና ስሙ እዣ ነው። በአባቴ በኩል ጎሳዬ ነጌራ ወይም አድማስ የተባለው ሲሆን በእናቴ በኩል ምሁር የሚገኘው ደሳ የተባለው ጎሳ ነው። ከዚህ በቀር በአባቴ ወገን ከእዣ፣ ሸራር፣ ቆንጫጫና ቆጠር ከተባሉ ታላላቅ ጎሳዎች ከችሃ፣ ከአብሳር፣ ምግመነ፣ ከጉመር፣ ከገበሬ አጥም ጎሳ፣ ከአበጋዝ ሲፈኖ ቤት፣ ከነሞር ደብር ጀራ ጎሳ እወለዳለሁ። በእናቴ በኩል ከምሁር ፋሊል፣ ጀረትማ፣ ፋጥራ ከተባሉ ጎሳዎች ከአክሊል ከንፈቤን እወለዳለሁ። በዚህም አባት ከክቡር ደጃዝማች ባልቻ አባ ነፍሶ እናት ጋር በቅርብ እንዛመዳለን። በግልጽ ለመናገር የእማሆይ ወለተ ማርያም አባትና የኔሚታ ወይም የአያቴ አባት ወንድማማቾች ናቸው። በእናቴ በኩል ደሳ የተባለው አባት በአጼ አምደ ጽዮን ዘመን በ15ኛው መቶ ክፍለ ዘመን ከኤርትራ ጠቅላይ ግዛት ጉራ ከተባለው ክፍል ከአዝማች ስብሐት ጋር ከመጣው የጦር ሰራዊት አንዱ ነው። እሱም ከአይመለልና ውሪብ ከሰፈረ በኋላ ከእሱ አምስተኛ ትውልድ የሆነው ወጂ ቃድ ደመ ክርስቶስ ወይም ራስ ደመ ክርስቶስ የተባለው ቀደም ብሎ የአያቶቹ የአዠፋዠና የሰርጹ ይዞታ ወደ ነበረው ከአይመለል ወደ ይቢሾ የዛሬው ወለኔና ምሁር ጨቦ ስላሴ ከተባለው መጥቶ ሰፈረ። ራስ ደመ ክርስቶስ የነበረው በ1580 ዓመተ ምህረት በአጼ ያዕቆብ፣ በአጼ ዘድንግልና በአጼ ሱስንዮስ ዘመን መሆኑን ክብረ ነገሥት የተባለው መጽሐፍ ይገልጣል። ወጅ የአገር ስም ሲሆን ቃድ ማለትም የማዕረግ ስም ነው። ገዢ ወይም አስተዳዳሪ ወይም ባላባት ማለት እንደነበረ ታሪኩ ያስረዳል። ደመ ክርስቶስ ወይዘሮ ጽጌረዳ ከተባሉት የአጼ ዘርዓ ያዕቆብ ልጅ ሶስተኛ ትውልድ የሆነችውን ወይዘሮ ወተቴን አግብቶ አንበሶንና አባለ ክርስቶስን አባሉን ይወልዳል። ወጂ ቃድ የተባለው የማዕረግ ስምም እስከ ዛሬ ድረስ ሳይቋረጥ የጎሳው በኩር የሆኑት ሰዎች ሲጠሩበትና ሲጠቀሙበት ኖረዋል። የቀሩት የጉራጌ ጎሳ አንጋፋዎች የተለየ ክብር ያላቸው ለመሆኑ በእጃቸው የሚያደርጉት ምልክት ከአንዳንዶቹ በቀር ከብርና መዳብ ከነሐስም የተሠራ አምባር ሲሆን የደሳው አንጋፋ ግን የወርቅ ነው። እንግዲህ የእናትና የአባቴን ወገኖች የዘር ታሪክ አመጣጥ በመጠኑ ካስረዳው በኋላ ስለ ራሴ የሕይወት ታሪክ እቀጥላለሁ ይላሉ ሰይፉ ድባቤ በመጽሐፋቸው። በተወለድኩ በዓመት ከመንፈቅ በታህሳስ 16 1908 ዓ.ም እናቴ ስለሞተች አያቴ ምሁር ወስደው ደሳ መድኃኔዓለም አሳደጉኝ። የትምህርት ጊዜ ሲደርስ በ5 ዓመቴ መምሬ ገብረ ማርያም የተባሉት ካህን በደብሩ ተቋቁሞ በነበረው ትምህርት ቤት ገብቼ እስከ ዲቁና ያለውን ትምህርትና ጽሕፈትም ተማርኩ። በዚህ ወቅት የደጃዝማች ባልቻ አክስት የሆኑት ቅድመ አያቴ አበሸጋ የሚኖሩና ብዙ ከብት የነበራቸው ስለነበሩ እርሳቸውን ለመጎብኘት አያቴ ይዘውኝ ቆላ በወረድን ጊዜ አዳኞች የገደሉትን ቡኸር አይቼ እጅግ ደንግጬ ነበር። ወዲያውኑ ስጋው ተቀቅሎ በላው። ግን ከዚያው ቦታ በኃይለኛው ወባ ስለተለከፍኩ ወደ ምሁር ወስደውኝ 3 ወር ሙሉ በእንዳሪቱ እንቅጥቃጤ ተሰቃየሁ። ስጋ ያስጠላኝ ያን ጊዜ ነው። ዓመተ ምሕረቱን በማላስታውሰው ጊዜ አባቴ ወደ አዲስ አበባ በበቅሎ ይዘውኝ መጥተው በአቡነ ማቴዎስ እጅ የዲቁና ማዕረግ ተቀበልኩ። ግን ትምህርቴን እንዳልቀጥል አባቴ በዋዲ የሚካኤል በነበራቸው የሰሞን ግብር ተቸግረው እንድቀድስ አስገድደውኝ የተወሰኑ ዓመቶች ዋዲ የሚካኤልን በዲቁና አገልግያለሁ። ቢሆንም ብዙ የትምህርት ጉጉት ስለነበረኝ ከዚያ ጠፍቼ የአገምጃ ጊዮርጊስ አለቃ ከነበሩት ከቅኔ አስተማሪው ከጎጃሜው ካለቃ አየለና ከዜማ አስተማሪው ከጎንደሬው ከየኔታ እውነቱ ዘንድ ገባሁ። አእምሮዬ ትምህርት የሚቀበል በመሆኑ አለቃ አየለ እጅግ ወደውኝ በምግብም እንዳልቸገር ሄኖክ አየለ ከተባለው ልጃቸው ጋር በአንድ ገበታ እያቀረቡ ይመግቡኝ ነበር። 2 ዓመት ያህል ጊዜ እንደተማርሁ የአሳዳጊ እናቴና ያደግኩበት መንደር ናፍቆት ከመጠን በላይ ስለተሰማኝ ወደ ምሁር ተመለስኩ። ከዚህ በኋላ ጥቂት ጊዜ ቆይቼ የገረፋ አቦ የፋሊል ተወላጅ ከሆኑት ከመምሬ ወልደ ሥላሴ በሪ ጋር በጌቶና በእንደጋኝ አድርገን ሆሳዕና ሄድን። የአገሩ ገዥም ደጃዝማች መሸሻ ወልዴ ነበሩ። የዘመኑን ብዛት አላስተውለውም እንጂ ሆሳዕና ባለወልድ ዲቁና ይዤ ቀድሻለሁ። ጥቂት ጊዜም በአውራጃው የእጨጌ ሹም ጋር በጸሐፊነት ተቀጥሬ ሰርቻለሁ። ግን ሹሙ በጣም ጨካኝና ተሳዳቢ፣ ማንበብና መጻፍ የማይችሉ እምቢተኛ ስለነበሩ የሠራሁበትን የቀላጤ ሩብ እየቀሙ ጉራጌ እያሉ እያዋረዱ ስላስመረሩኝ ትቼ ወደ ማጂ ጎልዲያ ላውሪያደን ሄድኩ። በዚያን ዘመን በነበረው የመጓጓዣና መንገድ ችግር ምክንያት ጥቂት ሰው ሆኖ መጓዝ በጣም አስጊ ስለነበረ ክቡር ደጃዝማች አሰፋ ልዑል ሰገድ ማጂና ጎልዲያን ተሹመው በከምባታ በኩል ስለመጡ ከእርሳቸው ሰራዊት ጋር ጉዞ ጀመርኩ። ላውሪያድን ወደ ዳር አገር እንድሰደድ ያደፋፈሩኝና በጉዞዬም ይረዱኝ ይቀልቡኝ የነበሩት እግዚአብሔር በሰማይ ቤት ዋጋቸውን ይክፈላቸውና ግራዝማች ደምሳሽ ጎበና የተባሉት ጎንደሬ ነበሩ። ወራሼ ልጄ ነው እያሉ ለሰው ሁሉ ያስተዋውቁኝ ነበር። ጉዞው በሐምሌ ወር ስለነበረ ክረምቱ ከፍቶ የግቤ ወንዝ ሞልቶ ከመንገደኛው ብዙ ወሰደ። አዞቹም ያስቸግሩ ነበር። ዋናተኞቹ ሰው ይዘው በሚሻገሩበት ቁጥር ጠመንጃ በግባት ሩምታ እየተተኮሰ ነበር። ይህ መልካ የሚገኘው በከምባታና በየም መካከል በአምናዳ መስመር ነው። እኔም በዚያ ሰራዊት መካከል ደብዳቤ በመጻፍና በማንበብ ስለታወቅኩ ዝናዬ ወደ ዋናው ጌታ ደርሶ ተጠርቼ እጅ ነሳሁ። ባልደረባም ተቀበልኩ። ድርጎም ወጣልኝ። እጅግም ቀራቢ ባለሟል ሆንኩ። በዚህ ሁኔታ እየተጓዝን ልክ በአንድ ወራችን ጎልዲያ ባቹማ ከተማ ገባን። ከዚያም ክረምቱን አሳልፈን በኬንያ ወሰን ወደሚገኘው ማጂ ወደ ተባለ አውራጃ ግዛት አለፍን። የአውሬ ገዳይ በዘመኑ ከነበረው ሕዝብ ዘንድ እንደ ብርቅ ይቆጠር ስለነበረ እኔም አቶ ገብሬ ቱፋ ከተባሉት የታወቁ አዳኝ ሰው ጋር ኩማ በረሃ ወርጄ 2 ወር ያህል ተቀምጬ ከብዙ ቲካ መካከል አንድ ዝሆን እልሞሌ ገደልኩ። እንደ ጊዜው ወግ መራዬን ተወጥቼ ቅቤ ተቀባሁ። የግራ ጆሮዬንም ተበስቼ ሎቴ አንጠለጠልኩ። አሳዳኜ አቶ ገብሬ ቱፋ የትቤ ሰው ነበሩ። እጅግ ደግ ሰው ስለነበሩ እኔንም እንደ ሞግዚት ሆነው ጠብቀውኛል። እግዚአብሔር ውለታቸውን በደግ ይመልስላችሁ። በሚቀጥለው ዘመን ቤነቦ በተባለው በኩል ወደ ጊሚራ አውራጃ አለፍኩ። ከዚያም 2 ዓመት ያህል ተቀምጫለሁ። ጉራ ፈርዳም ደርሻለሁ። የፈረንሳይን ፊደል የቆጠርኩትና የተማርኩት ጠመንጃ ያዥ በተባለው ከተማ ክቡር ደጃዝማች ታዬ ጉልላቴ በግል ለሕዝብ ባቋቋሙት ትምህርት ቤት ገብቼ እንድማር ፈቅደውልኝ አቶ ፍራንሷ ወይም መርሻ ተሰማ በተባሉት መምህር ነው። ተመልሼም ለጎሻደን ሸዋ ግሚራ መጥቼ ጥቂት ወራቶች ያህል ከበረሃው እየተመላለስኩ ቆይቻለሁ። የጎሹ መንጋ ከበረሃው ወደ ወይና ደጋው መጠጋቱን ሰምተው አንድ ረጅም ለበንና አንድ አፈድስት መውዜር ጠመንጃ ከነጥይቱ ሰጥተው ዘበኛ ጨምረው የላኩኝ ትልቁና ደጉ ጌታ ክቡር ደጃዝማች ታዬ ጉልላቴ ናቸው። እግዚአብሔር ነፍሳቸውን በገነት ያሳርፍ። ከዚህ በኋላ ድሮ በካይሮና በኮንጎ የኖሩና አረብኛ ቋንቋ ይችሉ የነበሩት በማጂ የእንግሊዝ ቆንሲል የሚስተር ሆላንድ አስተርጓሚ የነበሩት አቶ አሊ ኑር እዚህ አገር እንደ ሌሎች ሰዎች ባሪያ ሻጭ ሆኜ ከምኖር አዲስ አበባ ወጥቼ የፈረንሳይ ትምህርት ቤት እንድቀጥል አጥብቀው ስለመከሩኝ ለበኑን ጠመንጃዬን በ100 የማሪያ ትሬዛ ብር ሸጬ ከአንድ ጓደኛዬ ጋር ከፋ ቦንጋ ከተማ ገባን። ቦንጋ ላይ ከአቶ አሊ ኑር ጋር ተገናኝተን እስከ አዲስ አበባ በደህና ዘለቅን። ጉዞ በበቅሎና በእግር ነበር። ከወልቂጤ ወደዚህ ያለው መንገድ ግን በዚያን ጊዜ ከአዲስ አበባ እስከ ጋምቤላ በተባለው ድርጅት መንገዱ ተጠርጎ ስለነበረ በካሚዮን ተሳፍረን መጣን። አዲስ አበባ እንደደረስኩ አቶ አሊኑር ቀበና እንግሊዝ ሌጋሲዮን አጠገብ ካለው ቤታቸው አስቀምጠው እየቀለቡ አሊያንስ ፍራንሴስ ገብቼ እንድማር ረዱኝ። ከቀበና ፊታውራሪ ሀብተ ጊዮርጊስ ድልድይ ድረስ እየተመላለስኩ እማር ነበር። አቶ አሊኑር ሃይማኖታቸው ሙስሊም፣ ትውልዳቸው ወላይታ ሲሆን እጅግ የሰለጠኑና ኑሯቸውና ልብሳቸውም እንደ ፈረንጆቹ የነበረ ኢትዮጵያና ሕዝቧን ከመጠን በላይ የሚወዱ ነበሩ። በመጨረሻ ጊዜም ኢጣሊያ ኢትዮጵያን ስትወር ሐረር ተቀማጭ ሆነው በኦጋዴን ግንባር የኢትዮጵያ መንግስት political officer ነበሩ። በዚህም ስራቸው እጅግ የተመሰገኑ ከመሆናቸውም በተቀር ግርማዊ ጃንሆይ በምስራቅ ጦር ግንባር ተገኝተው ለስመጥሩ ጀግና ለሟቹ ለግራዝማች አፈወርቅ ወልደሰማያት የደጃዝማችነት ማዕረግ ሲሰጡ ለአቶ አሊ ኑርም የቀኛዝማችነት ማዕረግ ሰጥቷቸዋል። እኔ ትምህርቴን በመቀጠል ላይ እንዳለሁ አባቴና ዘመዶቼ አዲስ አበባ ድረስ መጥተው የዝሆኑን ተስካር ካላወጣም ብለው ከትምህርቴ አፈናቅለው ወደ አገር ቤት ወሰዱኝ። በዘመኑ ባህል መሰረት አንድ ሰው ዝሆን ገድሎ ተስካር ሳያወጣ ከቀረ ለጤናው አይበጅም፣ ይቆመጣል ተብሎ ስለሚፈራ ነው። አገር ቤትም እንደገባው ዘመዶችና ጓደኞቼ እንዲሁም የአገሩ ሹማምንቶች በአንዳንድ ስራ እንድረዳቸው ነገ ዛሬ ትሄዳለህ እያሉ ረጅም ጊዜ አጠፉብኝ። በመጨረሻው ግን ጀማነ ወልደየስ ከተባለ ጓደኛዬ ጋር ቆርጠን ተነሳን። ነገር ግን ወደ ትምህርት ቤት እንዳልመለስ ጊዜው አልፎ የክፍል ጓደኞቼ ርቀው ስላገኘው ተስፋ ቆርጬ ትቼ ክቡር ራስ ብሩ ወልደ ገብርኤል በግዞት አርሲ እንዲቀመጡ በታዘዙ ጊዜ አጎቴ በጅሮንድ ኃይሌ ጎልማሜ አዲስ አበባ ተቀማጭ ሆነው ጉዳያቸውን የሚያስፈጽሙና ደጅ የሚጠኑላቸው ሆነው ሲቀሩ እኔ ከእርሳቸው ጋር ሄጄ እንድረዳቸው ስላደረጉ ክቡርነታቸውን ተከትዬ አሩሲ ኤጦሳ ሄድኩ። የኢጣሊያኖች ወረራ በርትቶ ለእርሳቸው ምሕረት ተደርጎላቸው ወደ አዲስ አበባ እስከተመለሱ ድረስ በተቻለኝ ሁሉ አገልግያቸዋለሁ። በማይጨው ዘመቻ ጊዜ እንደ ሕዝቡ ልዘምት ተዘጋጅቼ ሳለሁ እግሬን ጫዌ የተባለው ኃይለኛ ቁስል አሞኝ ስቆምና ስራመድ ደም እያፈታብኝ ስላስቸገረኝ ከበጅሮንድ ብርሃኔ አስፋው ጋር በስንቅ አቀባይነት ተመድቤ ወደ አርሲ ተመለስኩ። ወዲያውም ለልጅ ተሾመ፣ በኋላ ክቡር ደጃዝማች ተሾመ ብሩ ሞግዚት እንደሆን ለኑሮዬም ከሊጋባ ከተማ እስከ ሐረር እየተመላለስኩ ጨርቃ ጨርቅ ነግድ ነበር። በከተማውም ከነበረኝ ሸሪኬ ከአቶ ዮሴፍ ብርቁ ኋላ ሻለቃ ከሆነው ጋር የአረቄ ንግድ ነበረኝ። ግን ሁሉም ከሰረ። በየካቲት 12 የግራዚያኒ አደጋ ዕለት ይልማ ወንበሬ ከተባለ ጓደኛዬ ጋር ተይዤ 9 ቀን ሙሉ ስቃይ ተቀብዬ ተፈታሁ። ከዚህ አምልጬ አርሲ በገባው በሁለተኛ ወር ካፒቴን ፌሬሳ የተባለው የስሬ ወረዳ ሬዚዴንቴ የነበረው የጦር መሳሪያ ደብቀሃል ብሎ ይዞኝ ንብረቴን ወርሶ እኔን 95 አለንጋ ጀርባዬን ገርፎ በስምንተኛው ቀን ለቀቀኝ። በዓመቱ ደግሞ አቶ ፈለቀ ኪዳንና ጓደኞቹ ስመጥር ጀግኖች አርበኞች የቀኛዝማች በየነ ልጆች ሌሊት ከቤቴ እየመጡ ስንቅና አንዳንድም የጦር መሳሪያ ይወስዱ ስለነበር ቪቼ ሬዚዳንቴ የነበረው ቴኔንቴ ጋሊያቲ የተባለው የኢጣሊያ ሹም ጠርጥሮ ከሌሎች 16 ሰዎች ጋር አሰረን። ከነ ቤተሰቦቻችን ብዙ ስቃይና ምርመራ ካደረገብን በኋላ በእግራችን እየነዳ ከሊጋባ ወደ ጢቾ አስተላልፎ ኮሎኔል ሲልፕራንዲ ለተባለው ኮሚሳሪያት አስረከበን። እዚያም እየተመረመርን አንድ ወር ጊዜ ያህል ታስረን ከቆየን በኋላ ወንዶቹን ብቻ መርጠው በረጅም ሰንሰለት እያበቱ በካሚዮን አሳፍረው በመጨረሻ ወደ ሞቃዲሾ ደናን የወሰዱን። እዚያም እንደደረስኩ የአናጢነት ሙያ ለመማር ጀመርኩ። ቀጥሎም ኢጣሊያንኛ ቋንቋና ጽሕፈት እንድማር አመልክቼ ከእስር ቤቱ አዛዦች ከኮሎኔል ማዞኬቲና ከካፒቴን ሮዚኒ ለተወሰኑ ሰዓቶች ተፈቅዶልኝ ትምህርት ቤት ገባሁ። መምህራችንም የታወቁት ኢትዮጵያዊ ሊቅ አቶ በትረ ጽድቅ ካሳ ነበሩ። ቋንቋውን ለመለማመድ እንደቻልኩ ዶክተር ጁሴፔ ፓጉቶ ከተባለው የካምፑና የመንደሩ ሐኪም ጋር እንድሰራ ተመደብኩ። ዶክተሩ እጅግ ደግና ለኢትዮጵያ እስረኞች የሚራራ የሲችሊ ተወላጅ ነበር። በተለይም ለእኔ ጥሩ አስተያየት ነበረው። ፋሽስቶችን ስለማይወድ ጦርነቱ የደረሰበትንና ኢትዮጵያውያን ተስፋ ያለን መሆናችንን ይነግረኝ ነበር። ሌላውንም ፋሽስቶች ሚስጥር አድርገው ከኛ የሚሰውሩትን ሁሉ ይገልጽልኝ ነበር። ወዲያውም በሕክምና ተግባር እንድሰለጥን አድርጎ አስተማማኝነትና የመርፌ መውጋት ስራ ቻልኩ። በየቀኑ የሚመረመሩትንና የሚታከሙትን በሽተኞች ስም በኢጣሊያንኛ የመዘገብኩ ወዲያውም በአስተርጓሚነት ሰራ ነበር። የወር ደሞዝም ተቆርጦልኝ ነበር። በመጨረሻ ሰዓት ደግሞ ከአዛዦቼና ከዶክተሩ ጋር እጅግ ስለተግባባሁ አንዳንድ የተጎዱ እስረኞችን በሕክምናም ሆነ በሌላ በአስፈላጊው ሁሉ ለመርዳት የሚያስችል ስልጣን ስለነበረኝ ብዙዎቹን ረድቻለሁ። በዚህ ሁኔታ እስከ 1933 ዓ.ም ከቆየም በኋላ ኢጣሊያኖች በጦርነቱ ድል ሆነው እንግሊዞች የሶማሊያን ግዛት ስለያዙ ብዙ ሰው ወደ አገሩ ሲመለስ 500 የምንሆን ሰዎች ወዶ ዘማች ሆነን ተመዘገብን። እንግሊዞችም ዱኔራ በተባለ ትልቅ የጦር መርከብ አሳፍረው ከሞቃዲሾ ወደ ሞምባሳ ወሰዱን። በሞምባሳ ከተማ ለ6 ወር ጊዜ ተቀምጠን የወታደርነት ትምህርት ተማርን። ክቡር ብላታ ትርፌ ሹምዬም ከእንግሊዞች ጋር በመተባበር መሪያችን ነበሩ። ልምምዱን እንደጨረስን Six Irregulars በሚል ክፍለ ጦር ተመድበን ከሞምባሳ በናይሮቢ፣ በኒወሪ፣ በማርሳቤት እና በሞያሌ አድርገን ቦረና ሜጋ ገባን። በዚች ሀገር ሰፍረን 2 ወር ያህል ከተቀመጥን በኋላ ሰፈራችንን ነቅለን በነጌሌና በዶሎ አድርገን እንደገና ወደ ሞቃዲሾ ወረድን። ከነጌሌ በክብረ መንግስት አድርጎ በቀጥታ ወደ አዲስ አበባ መግባት ሲቻል በእንግሊዞች ጠማማነት ለ3 ወር ጊዜ በሶማሊያና በኦጋዴን በረሃ ሲያጉላሉን ሰነበቱ። ከሞቃዲሾ በኋላም በቀጥታ መንገድ በቀብሪ ዳር በመጓዝ ፈንታ በዋርዴርና በወልወል አድርገው ወደ ሀርጌሳ ወሰዱን። በመጨረሻ ግን በጅጅጋ አድርገው ሐረርን አሳልፈው አለማያ ክረምቱን አሳልፈን ከዚያ በኋላ ግን ጦሩ አዲስ አበባ ሲደርስ እንዲበታተንና በፈለገው ክፍል እንዲገባ ሲደረግ ብዙዎቹ ጓደኞቼ ገነት የጦር ትምህርት ቤት ሲገቡ እኔ ከነ ክቡር ደጃዝማች ተሾመ ብሩ ጋር ወደ ጎንደር ሄድኩ። ግን ስንደርስ የናዚ ጦርነት አልቆ ነበር። ከጎንደር እንደተመለስን በአቶ ለማ ወልደ ገብርኤል አማካይነት እርሻ ሚኒስቴር ተቀጠርኩ። በጦር ውስጥ የ50 አለቅና ማዕረግ ነበረኝ። በዚያን ጊዜ በደረጃ እኩል ከነበርን ጓደኞቼ አንዳንዶቹ በኋላ የጀነራልነት ማዕረግ ደርሰዋል። በ1953 ዓ.ም እርሻ ሚኒስቴር ተቀጥሬ በምክትል ኢንስፔክተርነት ተመደብኩ። ቀጥሎም በክረምት ወራት ለተወሰኑ ሰራተኞች ፈተና ተሰጥቶን ብልጫ ስላገኘው የክቡር አቶ መኮንን ሀብተወልድ ልዩ ጸሐፊ ሆንኩ። ወዲያውም የአገር ፍቅር ማህበር አስተዳዳሪ ነበርኩ። ጥቅምት 5 ቀን 1936 ዓ.ም በእርሻ ሚኒስቴር 1935 እስከ 1942 ዓ.ም 7 ዓመት ሰርቻለሁ። የነበረኝ ደረጃም መደብ የሚኒስትሩ ዋና ጸሐፊ ሲሆን በተጨማሪም በጊዜው በመደረብ የአገር ፍቅር ማህበር አስተዳዳሪ፣ የካህናት የሙስሊሞችና የባለ ውቃቢዎች ባልደረባ፣ የእህል ሸመታ ክፍል ኃላፊ፣ የእርሻ ኤክስፖዚዮን አዘጋጅና ኃላፊ በመሆን አገልግያለሁ። የህብረት ሥራ ማህበርና የጥጥ ሥራ ማህበር ከመሰረቱት ሰዎች አንዱ ነኝ። በተለይ በጥጥ ሥራ ላይ የነበሩትን 4000 ሴቶችን አስተዳድር ነበር። በንግድና ኢንዱስትሪ ሚኒስቴር ውስጥም ለተወሰኑ ወራቶች ሰርቻለሁ። የዋጋ መቆጣጠሪያና የኮታ ማደያ ኮሚቴም አባል ነበርኩ። በ1943 ዓ.ም በሐምሌ ወር በክቡር ራስ አበበ አረጋ ጠርቼ በዘመኑ የጸጥታ ጥበቃ ምክትል ሚኒስትር ከነበሩት ኮሎኔል ወይም ደጃዝማች ክፍሌ እርገቱ ቢሮ ተጠርቼ ላልተወሰነ ጊዜ ወሊሶ አውራጃ ወልቂጤ ከተማ ዳር በኮንትራት ይዤው በነበረው መሬቴ እንድቀመጥ ታዘዝኩ። ወንጀሌም ከነቢትወደድ ነጋሽና ከነአለቃ ፈጠነ ጋር ተባብረሃል በመባልና የስመጥሩ ናሽናሊስት የአፈንጉሥ ታከለ አማች በመሆኔ ነበር። የታዘዝኩት ከከተማ ውጪ እንድቀመጥ ቢሆንም በመሬቴ ላይ ቤት ስላልነበረ የሆነው ይሁን ብዬ በመጨከን ወልቂጤ ከተማ ከወንድሜ ከአቶ ወልደ ማርያም ባሊ ቤት ገብቼ ተቀመጥኩ። የተቃወመኝም የጠየቀኝም ሰው አልነበረም። ለመኖሪያ የጀመርኩትን የቤት ስራ ጨርሼ በመስከረም ወር ፈቃዱ ከተባለው መንደር ገባሁ። በዚሁም ቦታ ከ1943 እስከ 1953 ዓ.ም 9 ዓመት ከ8 ወር በግዞት ተቀመጥኩ። የእርሻና የከብት እርባታ ስራዬን ቀጠልኩ። የመጀመሪያ ይዞታዬ 62 ጋሻ መሬት ነበር። ግን መሬቱ ጠፍ በረሃ ስለነበርና ሁሉንም ማቅናት አቅም ስላነሰኝ 30ውን ጋሻ ብቻ አስቀርቼ የቀረውን ለመንግስት አስረከብኩ። የወልቂጤ ከተማ ሕዝብ ጎሳና ሃይማኖት ሳይለይ ሴትና ወንድ ሳይል አማራው፣ ኦሮሞው፣ ጉራጌው ሁሉ በአንድነት ተባብሮ ለእኔ ችግር ጋሻውን መክቶ ይደግፈኝ ነበር። በየዓመት በዓሉም በአገር ወግ ይጎበኘኝ ነበር። እንደዚሁም ብዙዎች ለእኔ የነበራቸው ስሜት የተለየ ነበር። ዋናው ኑሮዬ በእርሻና በከብት ርቢ ቢሆንም በስጋ ወሬ አደን ጭምር ነበር። በሌላው ወገን ሕክምና ትምህርት ስለነበረኝ ብዙ ሕዝብ በነጻ እያከምኩ መርፌም እየወጋሁ ረዳ ነበር። ይህም ስራዬ በገንዘብ በኩል ኪሳራ ያምጣብኝ እንጂ ከሕዝቡ ጋር ያቀራረበኝና ያስተዋወቀኝ ነው። በመጨረሻው ጊዜ በክቡር አቶ መኮንን ሀብተወልድና በክቡር አፈ ንጉሥ ታከለ ወልደ ሐዋርያት አማካይነት ከወልቂጤ በቀጥታ ወደ አዲስ አበባ እንድገባ ተጠራሁ። መኪና እንዲያቀርብልኝ የታዘዘው ወንድሜ አቶ ክፍሌ ድባቤ በመሆኑ በቮልስቫገን አውቶሞቢል ጥቅምት 22 53 ዓ.ም ለዘውድ በዓል ዋዜማ ይዞኝ አዲስ አበባ ገባ። በ1953 ዓ.ም ታህሳስ ወር በነ ጀነራል መንግስቱ ንዋይ ኩዴታ ማረፊያዬ አፍንጮ በር ከክቡር ደጃዝማች ታከለ ቤት ስለነበረ ወደ ቤተ መንግስቱ ቀድመው ከገቡት የጦር ሰራዊቶች ጋር ገብቼ በጥይት የተደበደቡትን መኳንንቶች ሬሳ አይቻለሁ። ከግርማዊ ንጉሠ ነገሥት ዙፋን ፊትም የቀረብኩትም በዚሁ ወር መጨረሻ ግድም ነው። ያቀረቡኝም በዚያን ጊዜ ዋና የእልፍኝ አስከልካይ የነበሩት ሌፍትናንት ጀነራል ደበበ ኃይለማርያም ናቸው። እስከ ሐምሌ ወር በደጅ ጥናት ቆየሁ። በሐምሌ መጨረሻ ግድም በጊዜው የሥራና መገናኛ ሚኒስቴር በነበሩት በክቡር ብላቴን ጌታ ማኅተመ ሥላሴና በክቡር ራስ ስለሺ ረዳትነት የሥራና መገናኛ ሚኒስትር ዋና ኢንስፔክተርነት ተሾምኩ። በዓመቱ 1954 ዓ.ም የመገናኛ ሚኒስቴር ዋና ዳይሬክተርነት ተሾምኩ። ከ8 ዓመት ጊዜ በኋላ በ1963 ዓ.ም በያዝኩት ሥራ የረዳት ሚኒስቴርነት ማዕረግ አገኘሁ።
በመደምደሚያው ላወሳ የምፈልገው የጉራጌ ክፍለ ሀገር መንገዶች ሥራ ድርጅትን ነው ይላሉ ሰይፉ ድባቤ። ይህ ድርጅት የተቋቋመው በአገሩ መገናኛ ባለመኖሩ አቶ ኤልያስ ጴጥሮስ በ1954 ዓ.ም. በጋዜጦች ጽፈው የአገሩን ተወላጆች ስለወቀሱ መነሻ ሆኖ ነው። እኔም በዚያን ጊዜ በሥራ ሚኒስቴር ውስጥ ሥራ ስለነበረ በዘመኑ ከነበሩት ሚኒስትር ከክቡር ብላቴን ጌታ ማኅተመ ሥላሴ ወልደ መስቀልና ከአውራ ጎዳና ባለሥልጣን ከክቡር ዶክተር ኃይለ ጊዮርጊስ ለመነጋገርና እቅዱን ለማስመስረት ቻልኩኝ። በመስሪያ ቤቶቹ በኩል ከወረዳው እስከ ጠቅላይ ግዛቱ ከዚያም እስከ ሥራ ሚኒስቴርና እስከ አውራ ጎዳና ቦርድ ድረስ ብዙ ክርክርና ጥናት ከተደረገ በኋላ የአገሩ ተወላጆች ተሰብስበን መክረን ድርጅቱን በ1955 ዓ.ም. በሕግ አቋቋምን። የድርጅቱ አባሎች በአዲስ አበባ ከተማ በሰባት ቤት ጉራጌ ወረዳ ግዛትና እንዲሁም የዚሁ ወረዳ ተወላጆች ባሉበት በየጠቅላይ ግዛቱ የተዘዋወሩ የግል እረፍት ቀናቸውን መስዋዕት በማድረግ ቅዳሜና እሁድ በዓል ቀናቶችን ጭምር እየተጠቀሙ እጅግ ብርቱ በሆነ ድካምና ትግል እስከ 1960 ዓ.ም. መነሻ የሆነውን 800 ሺህ ብር አሰባሰቡ። ከመንገዱ ሥራ በስተቀር በወረዳው ግዛት የቴሌፎን መስመር እንዲገባ በጊዜው የቴሌኮሙኒኬሽን ሥራ አስኪያጅ ከነበሩት ከሚስተር ሩድ ጋር ተነጋግሬ ስልኩ እምድብር ገባ። እንዲሁም ለመንገዱ ሥራ ድርጅትና ለወረዳው ግዛት ሕዝብ የቤት አገልግሎት ይጠቅማል በማለት እምድብር የነዳጅ ጣቢያ እንዲቋቋም አደረጉ። በዚህ ድርጅት መቋቋም ሀገሩ ምን ያህል እንደተጠቀመና ክቡር ሌተና ጀነራል ወልደስላሴ በረካና እኔ እንዲሁም ሌሎች ጓደኞቻችን ምን ያህል እንደደከሙ እግዚአብሔር ያውቃል ይላሉ አቶ ሰይፉ ድባቤ አዝማ በተባለው መጽሐፋቸው።